ጉዞ ከገብርኤል ጋር ወደ በረንዳ፣ ወደ በረንዳ። ይሄ ገብርኤል ከአገሬ ስወጣ ነው ይዤ የወጣሁት። አሁንም ይዤው አገሬ እገባለሁ። ወንዶች ተማሩ፣ ሞኝ አትሁኑ፣ ለሴት ልጅ አትሸወዱ፣ አንጀታችሁን የዋህ አታርጉ። ከኔ ተማሩ። እኔ ኤድስን አስተምሬያለሁ፣ የሴቶች ክፋትንም አስተምራለሁ። የሴቶች አብሶ በአሜሪካ አብሶ እግሬን ስማኝ የምትኖር ሴት አሜሪካ ስትገባ እኔም በፖሊስ ከቤት አስባረረችኝ። መስፍን በባህሪው የዓላማ ጽናት አለው። መስፍን በባህሪው በገብርኤል ያምራል። ክፉ ቀኖችን በዓላማ ጽናት አልፌያለሁ። እኔ አጭር ነገር አነሳላቸዋለሁ። እኔ ገብርኤል ከጎኔ ካለ አንድም ቀን ፈርቼ ደንግጬም አላቅም። ከስንት ሞት ያሳለፈኝ የሚጠብቀኝ እምነቴ ስለሆነ ማለት ነው። ገንዘብ ጠብቆኝ አያውቅም። የሚጠብቀኝ ቅዱስ ገብርኤል ነው። በረንዳም ብተኛ ሞትም ከመጣ ተስፋ ብቆርጥ ኖሮ፣ ተስፋ የምቆርጥ ልጅ ብሆን ኖሮ ተስፋ አልቆረጥኩም እንጂ ገና የመኖር ጽናት አለ ውስጤ እንጂ አልወጣም። ሬሳዬ ይወጣ ነበር። ግን እኔ ገና መኖር እፈልጋለሁ። ገና ብዙ ታሪክ መስራት እፈልጋለሁ። ገና ዓላማ አለኝ። እንኳን አሜሪካ ከአሜሪካ በላይም አገር ካለ ገና ሄጄ እኖራለሁ። ህልም አለኝ። ኢትዮጵያኖች እንድትረዱ የምፈልገው አብሶ ወንዶች፣ እቺ ልጅ የዛሬ 20 ዓመት ልጁ ሶፎንያስ ከሌላ ሰው ወልዳ የ2 ዓመት ሆና ነው እኔ ያገኘዋት። HIV በደሟ በመኖሯ ያገኘዋት። መጀመሪያ እንዳገኘዋት አስም ነገር አለባትና መሬት ላይ ትተኛ ነበር። ቤተሰቦቿ ምድል ድሃ ቤተሰብ ናቸው። መሬት ላይ ትተኛ ነበር። ይሄን የአዳማ ህዝብ ይመሰክራል። መሬት ላይ ሳያት የመጀመሪያ ምንድን ነው ያደረኩት? ለብቻው አንድ ክፍል ቤት ነው የሰራሁላት። አንድ ክፍል ቤት ህዝብ እንዲማርበት ነው። እኔ ጋር ሳላገባ አንድ ክፍል ቤት ሰራሁላት፣ እናቷ ግቢ ማለት ነው። እናቷ ግቢ አንድ ክፍል ቤት ሰራሁላትና የተወሰነ ጊዜ እዛው እየሆነች በኋላ ተጋባን። ተጋባን። ቪዲዮ ላይ ታያላችሁ። ይሄ አሁን ከቤት ያስባረረኝ ጎረምሳ ያኔ ሻማ ያዛችን ነበረ፣ ጥንጥዬ ነበረ። ተዋውቀን ከ4 ዓመት በኋላ ነው የጋብቻ ሰርግ ያደረግነው። እሱ ጩጬ ነበረ። የመጀመሪያ ሰርግ ስናረግ ሻማ ያዣችን ነበረ እሱ። እንደ ልጄ አንቀባርሬ ከሰው ልጅ በላይ classmate ናፋይድ ጋር ትልቅ ትምህርት ቤት ከፍዬ ነው ያስተማርኩት። እዚህ አገር ስመጣ እናትየዋ ረበሸኝ ስትይ ተዩ፣ እዚህ ሲመጣ የሚረብሽበት ቦታ የለም፣ ይስተካከላል። ሳንቲም ይፈልጋል፣ ስጪው፣ ችግር የለም ስጪው፣ ሲመጣ ይስተካከላል። 18 ዓመት ሞላ እድሜው ማለት ነው። 19 ዓመት ሞላ። ተሳልኩ ለገብርኤል። እድሜው ካለፈ አሜሪካ አይመጣም ስለተባለ ቅዱስ ገብርኤል ከቤተሰቤማ እሱን እንዳትለይብኝ ብዬ ስለተሳልኩ እንዳትለይብኝ ተሳካ። ቪዛ ተመታ። ከ6 ዓመት በላይ ብቻዬን ተንከራትቼ ለነሱ እዛ እየረዳው ራሴ እዚህ እየኖርኩኝ አኖርኳቸው። ይሄ የአዳማ ህዝብ ይመሰክራል። ከዛ ልክ ቪዛው እንደተመጣ ገብርኤል አለ አጠገቤ፣ አልዋሻችሁም። ልክ እዚህ ቪዛ እንደተመጣ እኔ ቶሎ መምጣት እፈልጋለሁ፣ ትምህርት ቤት እዛ ይጀመራል አሉ አለኝ። ትኬት ከቆረጥኩና አንድ ላይ ከእናትየዋ ጋር እንዲመጡ ትኬት ከቆረጥኩ በኋላ ትኬቱን አስቀይርልኝና እኔ ጥያቸው እመጣለሁ አለኝ። ለምን? ትምህርት ቤት ምዝገባ ያስፈልገኛል አለ። ለካ እሱ ለትምህርት ቤት አይደለም፣ አንድ አቶ ብርሃኑ የሚባል አዳማ ላይ ቀሻቢ የነበረ ፎቅ ያለው፣ ይሄ በግልጽ ነው የማውቀው። ለካ ልጅቷን ቀድሞ አስልኳል። Girlfriend ኡ ነች። የእሷ ፍቅር ነው ለካ ትምህርት ሳይሆን የእሷ ፍቅር ነው አሩጦ የሚያመጣው እሱ። ትኬት 200 ብር ጨምሬ ቀድሞ መጣ።
ታችሁት ከሆነ ማለት ነው። ቀድሞ መጣ። ስትመጣ እሷ መጣች። እንዴ ሚኩ ለመማር አይደለ እንዴ የመጣው? አዎ። ታዲያ አሁን ለትምህርት መጥተህ አሁን ከሴት ጋር ወዲና ወዲህ መንከራተት፣ አንተ ራስህ ገና ራስን አልቻልክ። መማር አለብኝ ብለህ ትኬት አስጨምረኝ መጥተህ አይ እኔ እኮ ከእሷ ጋር ነው ያደግኩት፣ እሷንም የላኳት እኔ ነኝ አለኝና ቁጭ አለ። ከዛ ለእናትየዋ ነገርኩ። አይ እኮ እነሱ ከልጅነቱ አብሮ አደጉ አይለያዩም አለች። አይለያዩም? አዎ። ዝም አልኩ እናትየዋ እስከምትመጣ ማለት ነው። ዝም አልኩኝ። እሷንም ጠራ። አምስት ሰው ሆነን እኔ ቤት መቀመጥ ጀመሩ። የምንኖረው አንድ ቤት ውስጥ ነች፣ አንድ ክፍል ቤት ውስጥ። እኛ መሬት እየተኛን እሱ አልጋ ላይ ምስቱን ይዞ ይተኛል። ችየው ማለት ነው። እኔና እናትየዋ መሬት እንተኛለን። እሱ girlfriend አቶ ብርሃኑ የሚባል ቀሻቢ የሞተ ፎቅ ያለው የአዳማ ህዝብ ያውቃል። እሷን ልጅ ይዞ አልጋ ላይ ይተኛል ማለት ነው። እኔ መሬት ነው የምተኛው። የኢትዮጵያ ህዝብ እንድታውቁት ነው። መስፍን ክፉ ባልሆኑ አይደለም በፖሊስ ከቤት የተባረርኩት። ይህንን የአዳማ ህዝብ ያውቃል። እኔ ከዚህ credit ገብቼ እዛ ማስተካከል ያለባቸውን cash payment ተቀብዬ እዛ ቤት የሆነ ነገር የተስተካከለ አለ ሲሉ ለካ እነሱ ገንዘቡን እንጭቅ አድርገው እኔ ውክልና ነው የሰጠሁት በሙሉ ንብረቴን ለቤተሰብ አስተላልፋ ነው ተዘጋጅተው የመጡት። እኔ አላቅልም። ገንዘብ እዛ ገንዘብ የት ሄደ? እዛ ይከራያል ይቀመጣል ትለኛለች። እኔ ለገንዘብ ብዬ አልጨቃጨቅም ብዬ ባዶ የተወለድኩ ልጅ ባዶ ነው የምሞተው። ይዤ የሚሄደው አንድ አንሶላ ነውና ምንም ችግር የለብኝም ብዬ ተውኩኝ። አሁን ልጁ እንግዲህ ልጅቷን አምጥቶ መኖር ጀመሩ። መንግስት ቤት ውስጥ ነው የምንኖረው። መንግስት ቤት ውስጥ ደግሞ ያልተከራየ ሰው ህገ ወጥ ነው። ከወር በላይ መኖር አይችልም። 6 ወር ስራ እየሰራች እሱም ስራ እየሰሩ ይሄንን መንግስት ደብቄ እንድኖር ፈለጉ። መንግስትን ደብቄ እኔ ገቢ income ካለ ለመንግስት ሪፖርት ማድረግ አለብህ። መንግስት ሪፖርት ካላረክ ከቤት ውስጥ ነው የሚያበረሩ። ይሄን ደብቄ ችዬ ከተባረርንም አብረን ነው የምንባረረው ብዬ ዝም አልኩኝ። በኋላም ሙዬ እኔ ካሁን በኋላ አልችልም፣ ወይ ወጥቶ ተከራይቶ ይኑር ወይንም ደግሞ እሷ መሄድ አለባት። እሱ ትምህርቴን መጨረስ አለብኝ ካለ ትምህርቱን መጨረስ አለበት፣ እሱን እንችለዋለን። እሷ መሄድ አለባት ወይ ደግሞ ተከራይቶ ይውጡ አልኩኝ። አይ ተከራይቶ ይወጣሉ ተባለና ተከራይቶ ወጡ። ተከራይቶ ወጡ። አንድ 2 ወር 3 ወር የሆኑና ተጣሉ፣ አልተስማሙም። ራሳቸው ደግሞ midnight ሻንጣውን ተሸክሞ ጥሏት መጣ። ጥሏት መጣ። ሻንጣዋን ተሸክሞ ጥሏት ሲመጣ sorry እኔ አልተስማማውም። መጣ። አዎ okay በል ትምህርትህን ቀጥል። ትምህርትህን ከጨረስክ ሴት ራሷ ትፈልጋለች ሲኖር እንደኔ ማይም አትሁን። ማይም ከሆንክ እንደኔ በቀን 10 ብር ነው የምትሰራው። ትምህርትህን ጨርስ፣ ያኔ ነው የምታመሰግነኝ። ከዛ መጣ። ሌሊቱኑ ልጅቷን ለብቻዋ እንዴት እንጥላታለን አለች እናትዮ። ለካ እኔ አላቅም፣ ተነጋግረን ነው። ሶስት ቤት መኝታ ስለነበረ ቤቱ ለውጬ ስለነበር ተነጋግሮ አሁን ልጅቷ እስከምትሄድ 2 ቀን 3 ቀን እዛ ትምጣ ጥራት ትልና ታስጠራታለች። ትመጣና 8 ወር ትቀመጣለች። አሁንም አትሄድም። ምን ወጪ አይከፍሉም፣ ይሰራሉ፣ ተያይዞ ሲዞሩ ይውላሉ፣ ማታ ይገባሉ። እኔ አልቻልኩም። አይ እሙዬ ይሄ ነገር መቀጠል አይችልም። በእንደዚህ አይነት መልክ መቀጠል አይችልም። በእንደዚህ አይነት መልክ አልችልም። እኔ ወይ ራሱን ችሎ መኖር ነው ያለበት። ሜላላም 18 ዓመት ከሞላች እንደዛ ነው የማደርገው። ከዚህ በኋላ እኔ አልቀጥልም። አንድ ሁለት ሲባል እያጉረመረሙ ልጅቷን ወደ ዲሲ ሸኟት ማለት ነው። ለካ ጊዜያዊ ነው የሸኟት። እኔን ተጣልተው ሲለያዩ እሷን ለመጥራት ጊዜያዊ ላኳት ማለት ነው ልጅቷን ወደ ዲሲ። እኔ መስፍንዬ የዋ ስለ አገሬ መጨው ሁበሬ ማባረር እንጂ ምንም የማውቀው ነገር የለም። ከ15 ቀን በኋላ አርብ አርብ እዚህ ሀገር ስራ ይሰራል ታውቃላችሁ። Uber ስራ ስላለ ሜልዬ ማታ ከሰዓት ስለመጣች ሜልዬን ጠብቅልኝ ከሰዓት ስለው no እኔ በእናንተ ህይወት ውስጥ እንዳትጠሩኝ፣ ብትጠብቋት ጠብቋት፣ ባትጠብቁት እኔ 18 ዓመት ሞልቻለሁ አለ። Okay 18 ዓመት ሞልተዋል። አዎ ቤቱ አይመለከትም። አዎ ውጣ ከቤቱ አልኩት። ውጣ የማይመለከትህ ከሆነ 18 ዓመት ከሞላ ውጣ አልኩት። አንተ ትወጣለህ አለኝ። እኔ ከእህቴ ከእናቴ ጋር እኖራለሁ፣ አንተ ትወጣለህ አለኝ። ልንደባደብ ደረስን። ፖሊስ ደውሎ ጠሩ። ፖሊስ ነገርካቸው፣ abuse አድርገሃል አሉኝ። አረ እኔ ይኸው 18 ዓመት የሞላ ነው፣ እሱ ነው ሊደበደበኝ እንጂ እኔ ሚስቴ ጋር አልተጣላሁም አልኩኝ። እነሱ አሁን አትጣሉም አሉ። ጥለን ሄድን። ለካ እነሱ ከዛ እኔ ረስቻለሁ፣ ረስቻለሁ። በቃ ይሄ ነው ታሪኩ። ተውኩኝ። እኔ እግዜር አለ፣ እቺ ልጅ 3 ዓመት 4 ዓመት ትሙላ፣ እሱንም አሳድጌያለሁ። ለሜልዬ ተብዬ ተዋርጄ እንደ ሴት ልኑር በቃ ብዬ ተውኩኝ። ለወንድሞቿ ነገርኩ። ወንድሞቿን ስልክ አታነሳም አሉኝ። እንዲህ እንዲህ እያረገች ነው፣ ያንን ሁሉ መስዋዕትነት ከፍዬ እንዲህ እያረጉኝ ነው ስለው ስልካችንን አታነሳም ይሉኛል ወንድሞቻቸው። አሁን ጠዋት ዛሬ ስራ ናት። እሱ ነው ለካ ወረቀቱን ሊያጽፍ ሄደው። እሷ ቤት ነበረች እስከ አሁን መጨረሻ ሰዓት። አሁን ነው የወጣችው። ለካ መኪና ውስጥ ተነጋግሮ ፖሊስ እስከሚመጣ ነው የሚጠብቁት። እኔ ደግሞ መስፍንዬ ስለ ሀገሬ ጨዋለሁ የዋዬ፣ ፖሊስ ከቤት ውጣ ተብዬ ይኸው ገብርኤልን ይዤ በባዶ እጄ 10 ብር የለኝም። ምክንያቱም የምሰራውን ለእሷ ነው የምሰጠው። የቀን income ነው፣ bill ኤን እከፍላለሁ። አንድ ብር account ውስጥ የለኝም። እሷ የምትሰራው እንዲቀመጥ እኔ የቤት ወጪ እንዲሸፍን ነው የተነጋገርነው። እኔ bill እንዲሸፍን የመኪና bill፣ የተለያዩ bill ኦች፣ ከዛ የቤት ምግብ እንዲሸፍን ይሄ ላይ ነው የተነጋገርነው። እሷ ደግሞ የምትሰራውን deposit እንድታስቀምጥ ለአንዳንድ ነገር ይሆናል ተብለን ነው የተነጋገርነው። አሁን እኔ አንድ ብር የለኝም። የዕለት ነዳጅ ነው የምሞላው፣ የዕለት ወጪ ነው የማስገባው። እንዲህ ነው ወደ በረንዳ የተባረርኩትና ወንዶች ሴት ልጅን አትመኑ። እኔ አሁን ተስፋ አልቆረጥኩም። ተስፋ ብቆርጥ ኖሮ እንዴት ተስፋ እንደምቆርጥ አቅ ነበር። ግን ገና የመኖር እንዲህ አይነት ደካማ ችግሮች ሲገጥሙኝ ብረትነት ነው የሚሰማኝ። ምክንያቱም ህይወቴ መዓት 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 ፈተና አሳልፌያለሁ። መዓት የኤርትራ በረሃን ስቃይ አይቻለሁ። እሷን ከበረንዳ እኔ ከበረንዳ እፍ ብዬ ነው ጮኬ በHIV ፕሮግራም ከአንድም ሁለት ቤት አዳማ ላይ ሰርቼ አስረክቢያት ለቤተሰቧ አስረክባ የመጣችው። ለወንድሟ ነው የሰጠችው፣ ስም ያዞረችለት እንትን ምንድነው ውክልና የሰጠችው። ወንድሟ ከካደኝ ለእግዜር ሰጥቼ ተዋለሁ። ምክንያቱም ሰው ሲሞት አንሶላ ብቻ ይዞ እንደሚሞት እኔ ስለማቅ ማለት ነው። አንሶላ ይዞ ስለሚሞት። አሁን ጠላቶቼ መስፍን ከሚስቱ ተጣላ ብላችሁ አበባ ልትረጩ ትችላላችሁ። እኔ ከዚህ የበለጠ ህይወት እኖራለሁ ገና። ምክንያቱም ከጎኔ ገብርኤል አለ። እማምነው አምላክ ይዤ ነው ከሀገሬ የወጣሁት። አንተ ተከተለኝ ብዬ ብዙ መከራዎችን ገብርኤል ሄጄ በሬ አርጄ ዘክሬያለሁ። የአዳማ ህዝብ ያውቃል በነበረኝ ጊዜ ማለት ነው። አሁንም እሱን ይዤ እዚህ መኪና ውስጥ እተኛለሁ ቀን እስከሚያልፍ። እሱን ይዤ ምንም ሁኔታዎች ቢያናድዱኝም ለጊዜ እንደ ሰው ብበሽቅም ግን ስሜታዊ ሆኜ ተስፋ አልቆርጥም። ምንም ምንም። እስኪ እነሱ ዕድሜ ይስጣቸውና እናንተም ዓለም ላይ ያላችሁ ኢትዮጵያኖች አዳምጡና እኔ ከነሱ በፊት ሞቼ የእኔ ሬሳ እነሱ ቆሞ የቀበሩኝ ቀን ለትዝብት ብቻችን ቪዲዮዎች ላይ አድርጉልኝ። ለማቀነባበር ይመቻቸዋል። እኔ ቀድሜ ከሞትኩኝ ወይ እነሱ ከቀደሙኝ ማን እውነተኛ እግዚአብሔር ከጎኑ እንደሚቆም እኔ ውድቀት እነሱ የሚያዩን ቀን እዩ። አሁን ቫኔ ጥሩ van ነው። ነዳጅ ብቻ አዋጡልኝ። የምትወዱኝ ኢትዮጵያኖች፣ እንደዚህ አይነት ችግር ሲመጣ የምትተባበሩ ኢትዮጵያኖች፣ ምክንያቱም ባዶ እጄን ነው ያለሁት። አሁን ለማኝ ሊሆን ይችላል። ነገ ልትቀልዱብኝ፣ ልትዘብጡብኝ ትችላላችሁ። ሰው ተንሸራትኮ ሲወድቅ ግን ምንም ሜላላ እነሱ ጋር ነች ያለችው። አሁን ትምህርት ቤት ነች። እሷ አልሰማችም። እሷ ለእሷ ነው ፈሪ የሆንኩት። ከኢትዮጵያም የፈራው የወጣሁት ሜላላን ስለወለድኩ ነው እንጂ እኔ አልወጣም ነበረ ከሀገሬ። እሷ ስለምታሳዝነኝ፣ አንጀቴን ስለምትበላ ለእሷ ስል ነው አሁንም ሴት ሆኜ እምሞተው፣ ተስፋ ቆርቼ የምወርደው እንጂ እሷ ባትኖረኝ ኖሮ መስፍን ምን እንደሆነ ራሴን አውቀዋለሁ። ግን አሁን ልጄ እንደ ልጇ ማደግ አለባት። 18 ዓመት መኖር አለባት።
18 ዓመት ከሞላች በኋላ ብሞትም አይቆጨኝም። Everything አውቃ። አሁን ግን እንድሞትባት አልፈልግም። ላሳድጋት እፈልጋለሁ። ላሳድጋት እፈልጋለሁ። ምክንያቱም ፈሪ የሆንኩት፣ የፈራሁትም፣ ወንድነቴን የካድኩትም፣ ሴት ሆኜ ያለቀስኩትም ለሜላላ ነው። እነሱም አይጫወቱብኝም ነበር። ሞት አንድ ቀን እንደሆነ አውቀዋለሁ። ግን ሜላላ ምን አድርጌ እወዳታለሁ። ያለችኝ እሷ ነች። እንዴት ወንድ ሆኜ እንዴት ላልቅስ? እንዴት ላልቅስ? ወንድ ሆኜ ታሳዝነኛለች እንጂ አልሞትም እንጂ እንደዚህ እንደዚህ ተወርውሬ እንደ ዕቃ ከቤት በፖሊስ አልባረርም። ለልጄ ስል ነው የምባረረው። ለልጄ ስል ነው በረንዳ የምተኛው። ለልጄ ስል ነው የምንከራተተው። ለልጄ ስልም ነው ከሀገሬ የወጣሁት እንጂ ውጣ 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 ብላ ኤርፖርት ወስዳ መኪና አልወጣም እኔ እዚህ ይሰሩኝ ስላት እኔ አልሄድም ሀገሬ ልጄን ትቼ። ያኔ ሜላላ የ3 ዓመት ልጅ ነበረች። እኔ ልጄን ትቼ አልሄድም፣ እዚህ ይግደሉኝ፣ እስር ቤት ወይ አምጥተሽ በግድ ትኬት ወስዳ ኤርፖርት ጣለችኝ። ያንን ሁሉ ያየሁት ለልጄ ነው፣ ለሜላላ እንጂ የኔን ወንድነት የሚያቁኝ ያውቃሉ። የኔን ሕይወት የሚያቁኝ ያውቃሉ። እንኳን ለሴት ልጅ ለወንድ ተንበርክኬ ላለቅስ አላቅም በሕይወት ዘመኔ። ግን ምን ታደርጋለህ? ቀን ይጥላል፣ ቀን ይጥላል፣ ቀን ይከዳል። ቀን ስጥልህና ሲከዳ ግን ጠንክረ የመነሳት ችሎታ ነው የሚኖርህ። ጠንክረ ያስለቀሰኝ ሜላላን ስላስታወስኩ ነው እንጂ ሜላላን ባታስታውሱኝ አላለቅስም። እኔ ጠንክረ ጠንክረ ትነሳለህ ከመሬት። እስኪ እነሱ ሺህ ዘመን ይኑሩ። እስኪ እነሱ ሺህ ዘመን ይኑሩ። አሁን የምትወዱኝ ኢትዮጵያኖች ወይ አቤ ቶክቻ ወይ መኮንን GoFundMe 1000 2000፣ ምክንያቱም bill መክፈል አለብኝ። Credit ኤ እንዲበላሽብኝ አልፈልግም። አሁን መስራት አልችልም። መኪና መንዳት አልችልም። ምክንያቱም mentality ሰላም ካልሆነ ስራ መስራት አልችልም። በረንዳ መተኛት እችላለሁ፣ ችግር የለብኝም። ግን credit ኤ ሳይከፈል lose ማድረግ አልችልም። የምትረዱኝ ኢትዮጵያኖች እርዱኝ። ከዚህ ከክፉ ቀን ግን እወጣለሁ። ከክፉ ቀን ከዚህ የበለጡ ክፉ ቀኖችን አልፌያለሁ። እኔ አዳማ ከተማ በረንዳ ተኝቻለሁ። HIV ሳስተምር ገብርኤል ቤተ ክርስቲያን ውስጥ ተኝቻለሁ። ከባዶ መሬት ተነስቼ ነው አሜሪካ ያመጣኋቸው አሳድጌ። ዛሬ ግን ችግር የለም። ይሄ ክፉ ቀን ያልፋል። እኔ ልሙትና እነሱ ቆሞ ያልቅሱ ወይ እነሱ ቀድሞኝ እኔ ለትዝብት ቀብቶኝ ይችን ቪዲዮ አስታውስ ይሆናል። እምጎዳውም እምፈራውም እምሰደደውም ለልጄ ነው። ለልጄ ለሜልዬ አንጀቴን ትበላኛለች እላይ ላይ ስትንከባለል። ለእሷ ብዬ ነው ሴት የሆንኩት። ለእሷ ብዬ ነው ወንድነቴን ያጣሁት። ለእሷ ብዬ ነው ፈሪ የሆንኩት። ለእሷ ብዬ ነው ሽንታም ወንድ የሆንኩት። ወንድነቴን እሷም ታውቀው ነበር፣ ታውቀው ነበር። እንኳን ላጎነብስ ላቀረቅርም አልችል እንደሆንኩ ታቀኛለች። ግን ይሄ አገሩ አሜሪካ ነው። ተስፋ ስትቆርጥ የምትሆነውን ሆነ ትሞታለህ እንጂ አሁን እኔ ተስፋ አልቆረጥኩም። ገና ነኝ። አልቆርጥም ተስፋ። ብዙ ፊቴ ላይ ብርሃን አለ። እኔ ኢትዮጵያ ከዚህ ከፖለቲካ አዘቅት ሳትወጣ፣ ከዚህ ሳትወጣ እንዲገለኝ እግዚአብሔር አልፈልግም። ይሄ ጉዳይ ወዴት እንደሚቀየር ማየት እፈልጋለሁ። ስለዚህ የምትረዱኝ ሰዎች እንደ ሰው ለልጄ ልኑር፣ ተስፋ ቆርጬ እንዳልወድቅ ከጎኔ ቁሙ። የምትስቁብኝ ሳቁ፣ በመውደቄ የተደሰታችሁ ተደሰቱ። ግን እኔ እነሳለሁ። መውደቅ ለወንድ ልጅ ነውር አይደለም፣ አለመነሳት ነው ነውር። ከፈተና ውስጥ አለመውጣት ነው ነውር። አለመለወጥ ነውር። ሰካራም አይደለው፣ ጠጥቼ ገብቼ አልረብሽ፣ አሽሻም አይደለው። ከቤቴ እምጮው ፌስቡክ ነው። ስራዬን ሰራው፣ መጣው፣ ገባው። ከዚህ ውጪ ማቀው ነገር የለም። ሰክሬ ብደባደብ፣ ክፉ አመል ቢኖረኝ አዎ በአመሌ ነው እላለሁ። ነገር ግን የደረሰ ጎረምሳ ከሴት ጋር የማኖር አቅም ስለሌለኝ ነው። አቅም ስለሌለኝ። ስለዚህ ሞኬ ያለ ቤት ውስጥ እስኪ ሞኬ ላስገባና ምን እንደምታግዙኝ። እኔ አሁን የትም አልሄድም። የሆነ ማደያ እየሄድኩኝ እተኛለሁ። ሰው ቤት እንኳን እጄ አልተኛም።
ሰው ቤት እንኳን ይሄን ችግር ነው ማለፍ የምፈልገው። ይሄን ፈታኝ ችግር አሜሪካ ውስጥ ማለፍ እፈልጋለሁ። Van ኤ ውስጥ ነዳጅ እየቀዳው እንዳይበርደኝ እያው van ውስጥ ነው መተኛት የምፈልገው። ሞኬ።
ይሰማል አይደል?
አዎ ሞኬ።
መስፍኔ እየሰማው ነው። በጣም አዝኛለሁ።
የእሷን የሚስቴን የልጁን ፎቶዎች እልክልሃለሁ። እንዴት ጉድ እንዳረጉኝ፣ እንዴት እንደካዱኝ ከላይ ጽፈ እወርቃለሁ ግን እነሳለሁ፣ ኢትዮጵያኖች አግዙኝ ብለ የልጁንም የእሷንም ፎቶ ልክልሃለሁ። የእኔን አቀባብረ እኔን ወደ ቁልቁል አዘቅዝቅና እነሱን አቁመ የተዘቀዘቅኩት እምነሳ ቀን እንዳለ ግን ኢትዮጵያዎች እንዲያግዙኝ ፎቶ አቀነባብረ GoFundMe ክፈትልኝ። የሚረዳኝ ኢትዮጵያዊ ይርዳኝ። እቺ ቀን አልፋታለሁ። እኔ ባይረዳኝም አልፋለሁ። ምክንያቱም ካለኝ ፈጣሪ አልፋለሁ።
Okay፣ አይዞ መስፍን፣ ግድ የለም ሁላችንም አለን። እኔም ወንድም ነኝ አለው። ምንም ምንም ችግር የለም። አይዞ ምንም አትሆንም። ያልከውን ከፍታለሁ። እኔም በግሌ እስከ መጨረሻው አግዛሃለሁ። ምንም ምንም አትሆንም የኔ ወንድም አይዞ።
አቤት። ቆይ በኋላ ደውልልኝ፣ ኦንላይን ነኝ እኔ። ይኸው መኮንን እየከፈተልኝ ነው። መኮንን ብሩ እየከፈተኝ ነው። አረ እኔ ምንም አረ በስማም እኔ ከዚህ መከራ የኤርትራ በረሃሞች የተነች እኔ ልጄ ነች ፈሪ ያደረገችኝ። አሁን ፈሪ የሆንኩት ለሜልዬ ነው። ሴትም የሆንኩት ለሜልዬ ነው። የወለዳችሁና ልጆቻችሁን የምትወዱ ታውቃላችሁ። ለዛ ነው ፈሪ የሆንኩት። ለዛ ነው ፖሊስ ያባረረኝ እንጂ አብረን ነበረ ወደምንባረረው ዘመን የምንባረረው። ግን ለልጄ ስል ነው የተባረርኩት። እኔ ለልጄ ልጄን ከንቱ አላረጋትም። እምወዳት ልጄ ነች። መባረር ካለብኝ ወደሚቀጥለው ዘመን አብረን ነበር የምንባረረው። ብቻዬን የተባረርኩት ግን ለልጄ ነው። ለልጄ
አይዞ መስፍን፣ በቃ አይዞ አይዞ።
ታድጋለች እ
አይዞ መስፍን አለን። ምንም ምንም ችግር የለም። እኔም አለሁ። እኔም ወንድም ነኝ። ምንም አትሆንም። በሁሉም ነገር እንረዳሃለሁ። እኔ በግሌም እስከ መጨረሻው እረዳሃለሁ። ምንም ችግር የለም። GoFund ያልከውንም እከፍታለሁ። ኢትዮጵያኖች እንደሚረዱ፣ ኢትዮጵያን የሚወዱ፣ ኢትዮጵያን ወዳለሁ የሚሉ ሁሉ እንደሚረዱ ተስፋ አደርጋለሁ። እኔንም count አድርገኝ ዛሬውኑ እከፍትላለሁ።
አይ ምንም ልብ አይሰበርም።
አይዞ የኔ ወንድም፣ ችግር ያልፋል።
ያጋጥማል፣ ክህደት ያጋጥማል። ሰው አሜሪካ የገባ ከሆነ ገነት የገቡ መሰላቸው እነሱ ገና አሁን ስለመጡ። ለእኔ አሜሪካ እንደ ሲኦል ነው የምኖርባት። መቼ ሀገሬ ሰላም ሆና በረንዳ እየኖርኩኝ ከደሃ ጋር በሞትኩ እያልኩ ነው ጸሎት የማደርገው ለገብርኤል። አሜሪካ መኖር ናፍቆኝም አያውቅም። መቼ ሀገሬ እኔ ትንሽ ሜላላን ትቼ መሄድ citizen ስላልሆንኩኝ ያለሁት በ green card ነው። ወጥቼም ተመልሼ አልችልም ብዬ እንጂ ልጄን ማየት የምችልበት እድል ቢኖር እኔ አንድ ቀን አሜሪካ ውስጥ አልኖርም። ለእኔ አሜሪካ ሲኦል ናት፣ አገሬ ናት ገነት። ለእነሱ ግን አሜሪካ ገነት ሆናለች፣ ስላላዩዋት ስላልቆዩባት።
አይዞህ። አይ አሁን ይኸውልህ መስፍኔ ምን አለ መሰለህ፣ ተናደሃል፣ ቤተሰብህም ቤተሰብህ ነው። አይዞህ ይሄ ነገር ያልፋል። ብዙ ኢትዮጵያኖች አሉ፣ ብዙ ወንድሞች አሉ። ወንድም የግድ የ blood ብቻ አይደለም፣ ኢትዮጵያኖች ሁሉ ወንድሞች ናቸው። እስከዛሬ የጮህክለት ኢትዮጵያዊ ሁሉ
ወላድ ይፋረድ። እኔ ግን የገዛ ልጇን የአዳማ ሕዝብ ያውቃል።
አይዞህ አይዞህ መስፍኔ፣ አይዞህ መስፍኔ፣ በቃ እንትን አትበለው።
የሀብታም ልጅ እንደዛ አስተምሮ እንደዛ አላሳደገውም። አንድ ቀን የልጅነት የአባትነት ስሜት እንጂ አንድ ቀን ውስጤ አንድ ቀን አልወለድኩትም ብዬ አስቤው አላውቅም። Okay፣ በ2 ዓመት ነው ያገኘሁት። እንደ ልጄ ህዝቡ ያውቃል። ፎቶውን እለጥፋለሁ ምን እያረኩ እንዳሳደግኩት ታያላችሁ። ፎቶዎቹ አሉ አጠገቤ፣ ታያላችሁ እንዴት እንዳሳደግኩት፣ እንዴት አድርጌ እንዳሳደግኩት ከ2 ዓመቱ ጀምሮ ትመለከታላችሁ።
አይዞህ አይዞህ መስፍኔ፣ ችግርህ ችግራችን ነው። እኔ በግሌ ግድ የለም፣ ምንም ችግር የለም።
ይኸው መኮንን ይከፍታል።
ይተባበሩሃል፣ እተባበራለሁ።
GoFundMe ስልክ ላይ የምትደውሉ የምትችሉት አንድ ብር፣ ምክንያቱም አሁን ጭንቅላቴ ልክ አይደለም። Uber ኤን GoFundMe Uber ኤ ነበረች፣ እየሮጥኩ ለነሱ bill ኤን እየከፈልኩ የቤት ወጪ ነበር የምችለው። እሷ ደግሞ የምትሰራውን እንዲቀመጥ ነው የተነጋገርነው።
አይዞህ።
አሁን እኔ ባዶ እጄን ነው ያለሁት። ምንም ይህን ጠንቅቀው ስለሚያውቁ
በቃ አይዞ፣ ኢትዮጵያኖች ይተባበረዋል። እኔም አለው። በቃ አሁኑኑ ከፍታለሁ። እኔ እርግጠኛ ነኝ እነኚህ እስከ ዛሬ የጮኩለት ኢትዮጵያ ሁሉ
ሞክዬ ይኸውልህ ፎቶ ልክልሃለሁ። የእኔም ፎቶ ወደ ጭንቅላቴ ወደ ታች አዘቅዝቅና የእነሱን አቁመ አንሳኝ።
አይዞ ነው።
የክደት አንድ ቀን ተገልብጬ ከነሱ እኩል እንደምቆም ይሄ ቪዲዮ ምስክርነት ይሆናል።
አይዞ አይዞ መስፍኔ፣ ችግር ያልፋል። ሁላችንም በችግር ውስጥ አልፈናል። አሁን ደግሞ አለን። ግድ የለም ምንም አትሆንም።
ኧረ እኔ ማለት እሷንም ከሞት ያዳንኳት ሰው ነኝ እኮ።
ኢትዮጵያኖችም
እሷንም ከመቃብር አፋፍ ተስፋ ቆርጣ ዛሬ ሬሳዋ ነበር የሚኖረው። ሬሳዋ የእሷ ባቾች እኮ የሉም፣ ደይቶ ሞተው ቀብረናል። እኔና እሷ አብረን ቆመን
አይዞ አይዞ መስፍኔ አይዞ
በእኔ ተስፋ ነው የኖረችው።
አይዞ፣ ብዙ ወንድሞች አሉ።
ያገናኘን ኤችአይቪ እንጂ ዘሯን መርጬ ዘሯን መርጬ ቆንጅናዋን መርጬ ወይም ደግሞ ሀብቷን መርጬ አይደለም።
አይዞ እኔም አለው። በቃ ይኸውልህ
ሰሌን ላይ ስትተኛ ነው ያገኘኋት። ቤት ነው የሰራሁላት ሳላገባት። ቤት የአዳማ ህዝብ ያውቃል።
አይዞ
እናቷ ቤት ነው ቤት የሰራሁላት። ይሄንን ዋሽቼ አይደለም።
ጥሩ
የአዳማ ህዝብ ይመስክር። እኔም document ኡ እጄ ላይ ስላለ እንዲህ አይነት ሴቶች በዓለም ላይ አሉ።
ይኸውልህ መከራ ይኸውልህ አይዞ ማድረግ ጥሩ ነው፣ ጥሩ ነው ማድረግህ፣ ይሄም ያልፋል። አሁን አይዞ እምልህ ቢቻል እንደው ጸልይበት፣ ይሄን ነገሩን ወደ እግዚአብሔር እንትን በለው እንጂ አይዞ በቃ እኔ አሁኑኑ ከፍትልሃለሁ።
እሺ እሺ፣ መኮንን አሁን ልከፍት እሺ እሺ Okay
አይዞ እኔም የራሴን የወንድምነቴን አስተዋጽኦ አደርጋለሁ።
Okay ሞክዬ thank you። እኔ ምንም አልሆነም።
አይዞ ወንድሜ አለን።
የወደቅኩ መስሏችሁ የተደሰታችሁ ጠላቶቼ፣ እኔ ገና ተነስቼ ታሪክ እሰራለሁ ገና። ምክንያቱም ብዙ ዘመን ተስፋ አለኝ። ተስፋ ብቆርጥ ልንገራችሁ አልኳችሁ እኮ፣ ተስፋ ብቆርጥ የመኖሬ ህይወት አልቆ ቢሆን ሜልዬ አድጋ ለወግ ደርሳ ማየት ህልም ባይኖረኝ ኖሮ ከቤት የምወጣው በእንደዚህ አይነት ገብርኤልን ይዤ መኪናዬን ይዤ አልነበረም። እንዴት እንደምሄድ እኔ አውቀው ነበር፣ ግን ተስፋ ስላለኝ አሁን ያን ተስፋ እንዳልቆርጥ ነው support አርጉኝ የምላችሁ እንጂ ተስፋ ከቆረጥኩ ከቤት እንዴት እንደምሸኝ እኔ አውቅ ነበር። እንዴት እንደምሸኝ፣ እንዴት እንደምሄድ፣ እንዴት ወዴት እንደምሄድ፣ ወዴት ሀገር እንደምሄድ ተስፋ ብቆርጥ ኖሮ ሻንጣዬን ይዤ አልወጣም ነበር።
አይዞ አለን። ምንም አይዞ መስፍኔ፣ ኢትዮጵያኖች አሉ። እኔ እርግጠኛ ነኝ። እኔ ወንድም ነኝ አለው። ምንም ነገር የሚሆን ነገር የለም። የአሁኑም ችግር ያልፋል። ተጽናና፣ አይዞህ አለን። ይሄ ሁሉ የጮህክለት ኢትዮጵያዊ ዛሬ አለው ወንድም ነኝ እንደሚል ተስፋ አደርጋለሁ። እኔ በግሌ አለው ወንድም ነኝ።
አይ ነው አምናለሁ። ልጅ አለው ሜላላን የሚያውቅ ልጅ ያለው ለእሷ ብሎ ያኑረኝ።
ምንም ችግር የለም። አይዞህ ተጽናና።
አሁን ለእሷ ብዬ ነው የምኖረው። ሌላ ፍለጋ አልኖርም። እዚህ ምድር ላይ እምኖረው የተለማመጥኳቸውም ለልጄ ነው። ሞኬ ለሜላላ ነው። ለእሷ እንድኖር እንዲያግዙኝ ነው የምፈልገው።
አይዞህ
እችን ክፉ ቀናትን ብቻ ልለፍበት፣ ተረጋግቼ ልለፍባት እችን ክፉ ቀን።
አይዞህ
ሌላ
ያልፋል፣ ያልፋል፣ ሁሉም ያልፋል። አይዞህ ነው አይዞህ አይዞህ ያልፋል።
አዎ ለሜልዬ ነው፣ ሌላ ነገር አለምንም።
እግዚአብሔር አለ። እግዚአብሔር አምላክ የምናምነው አምላክ አለ። እኛም ደግሞ ወንድሞችንን አይዞ ምንም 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 ብዙ እንዳይሰማ እኔም አለው በግሌ የራሴንም ወንድምነቴን የተቻለኝ በሙሉ እስከ መጨረሻው አደርግልሃለሁ። ሌሎችም ኢትዮጵያውያኖች እስከ ዛሬ ጮክላቸው አሉ፣ ይረዱሃል።
እሺ
አይዞ ቤተሰብህንም ሰላም ያደርግልህ እነሱንም ቢሆን
አዎ ልጆች ለኢትዮጵያ የጮኩት ሳይሆን ለሜላ ልጅ ያላቸው አባትና እናት ልጃቸውን የሚወዱ እኔንም ለልጄ ያኑሩኝ።
አይዞ
የተወሰነ ጊዜ መኖር እፈልጋለሁ።
አይዞ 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 አይዞ
ለእሷ መኖር እፈልጋለሁ። ትንሽ ጊዜ አንድ 10 15 ዓመት ይሙላት። እንዲህ አይነ ላይ እየተንከራተተች ናፍቆቴን ሳልወጣት ነው ከእሷ የሚለዩኝ።
አይዞ መስፍኔ፣ አይዞ መስፍኔ፣ እቺ ነች እናወራለን በሰፊው። ኢትዮጵያኖችም አሉ እኔም አለው። የጊዜ ጉዳይ ነው እንጂ ከፈለክ እኔ ቤት መጥተህ እስከ መጨረሻ መኖር ትችላለህ።
ኧረ መክዬ ምንም ችግር የለም።
ለጊዜው ነው።
እኔ ምን
አይዞ እኔ አለሁልህ። ኢትዮጵያኖችም አሉ።
ኧረ መኪናዬ ቤቴ ነው።
አይዞ መስፍኔ፣
እኔ መኪናዬ በጣም የሚመች አልጋ ነው።
አይዞ
ባን ያለኝ ችግር የለም።
በቃ እኔ በውስጥ አወራሃለሁ።
እንደውም እኔ መከራን በስቃይ ማለት ለማስታወሻ ለልጄም እንዲሆን ለእሷ ምናህል እንደተንከራተትኩ በቪዲዮ እንድታይና ነገ ጽናትና የአባት ፍቅር ምን እንደሆነ አይታ እንድትኖር ነው የምፈልገው።
እኔ በውስጥ አይዞ አይዞ መስፍኔ ተጽናና።
አለን። እኔ አሁኑኑ በቃ እንትን ብዬ ከፍታለሁ። ኢትዮጵያኖች ይረዳዋል፣ እኔም እረዳሃለሁ። እኔ አለው በውስጥም እደውልልሃለሁ። አይዞህ እሺ።
ወንድ መሆን ከፈለጋችሁ ወንዶች፣ ወንድ መሆን ከፈለጋችሁ ልጅ አትውለዱ። መልእክት ማስተላልፍላችሁ ወንድ መሆን ከፈለጋችሁ ልጅ አትውለዱ።
አይዞህ አይዞህ አይዞህ
ከዛ በኋላ የምትወዷት ልጅ ካላችሁ ጉልበታችሁ ይንበረከካል፣ ታጎነብሳላችሁ።
አይዞህ በረከት ነው፣ በረከት ነው። መስፍን አይዞህ፣ ተናደሃል።
አትውለዱ። ወንድ መሆን ከፈለጋችሁ።
አይዞህ አይዞህ መስፍኔ፣ በረከት ነው።
እኔ ወንድ ነበርኩ፣ ያቁኛል፣
ልጅም ያልፋል። አይዞህ አይዞህ መስፍኔ በርታ።
ያቁኛል። ወንድ ነበርኩ። እንዲህ እንደ ሴት አላለቅስም ነበረ።
አይዞህ መስፍኔ በርታ።
ምን ያደርጋል? ገና አልፈዋለሁ።
ልጅም በረከት ነው። ልጅም ታድግልሃለች። አይዞህ
ለልጄ ስል የማልከፍለው፣ ለልጄ ስል የማልሆነው፣ ጎሽ ለልጇ ተወጋች ይባል የለ ተረት። እኔም እንደ ጎሽ ለለሜልዬ ስል እወጋለሁ። እሱንም አሳድጌው እንኳን ከእናቱ ጋር አብሮ እኔም በፖሊስ ከቤት አስበረረኝ። ለሱ ይድላው፣ ይሳካለት፣ ገብርኤል ይሁንለት። አሁንም አልረግመውም፣ ግን ያሳየኝ ሁሉን ነገር። እሱም ወልዶ አግብቶ ይሁን አልረግመውም።
አይዞህ መስፍኔ አይዞህ መስፍኔ፣ በቃ ምልህ ብዙም ይኸውልህ
የመርገም አንጀት ስለሌለኝ ወልዶ እንደኔ አግብቶ የሚድረስበት አልረግመውም።
አይዞህ no መስፍኔ፣ ይኸውልህ አሁን ይኸውልህ ከተናደድክ በኋላ ደስ የማይል የምትቆጭበትን ታወራለህ፣ ትናገራለህ። ይቅር። አሁን ይኸውልህ እነሱም መልካም ይግጠማቸው፣ እኛም አለን።
ይግጠማቸው።
አሁን እኔም አለው፣ ኢትዮጵያኖችም አሉ። ችግር ያልፋል። ከዚህ በላይ የሆነ ችግር ሁሉ ያልፋል። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከሁላችን ጋር ነው።
ያልፋል ሞክዬ፣ ኧረ
ስለዚህ አለን። በዚህ ሰዓት ወንድሜ ነህ ብለው ብዙዎቹ እንደሚመጡ ተስፋ አደርጋለሁ። እኔም አለው ወንድም ነኝ። አይዞህ።
ችግር የለም ሞክዬ።
አሁን እንደውም ቢቻልህ በቃ የምታውቀው በጣም የምትቀርበው ሰው ካለ አብረህ ሁንና እኔ በውስጥ እደውልልሃለሁ።
እኔ ሞክዬ እዚህ ሀገር ማንን አውቃለሁ? እኔ እኮ ብቻ ከቤቴ ውጪ የማውቀው ሰው እኮ የለም ከፌስቡክ ከማውቀው ሰው በስተቀር። እኔ እኮ በቃ ቤት እገባለሁ፣ ወጣለሁ፣ ስራዬን እሰራለሁ። ቤቴ ገብቼ ከነሱ ጋር ነው። ምንም ሰው ጋር ሄጄ relationship እንኳን የለኝም። እኔ ስራዬን ነው ቤቴ ነው።
በቃ መስፍን በውስጥ አወራሃለሁ። እንግዲህ ሌሎችንም ነገሮች የምናደርገውን አይዞህ ግን ምልህ ተሰምተዋል፣ አዝነሃል።
Okay ሞክዬ፣ okay እሺ።
ይሄ ትልቅ ነገር ነው።
አዎ
በቃ ትንሽ ትንሽ ጸልይና ወደ እግዚአብሔር አቅርበውና እሺ በቃ እኔ አሁኑኑ ከፍታለሁ፣ አሁኑኑ ከፍታለሁ።
የሚሰማኝ ስለ ልጄ ብቻ ነው። እሺ ሞክዬ thank you። እሺ ክፈትልኝ።
እኔም የራሴን አደርጋለሁ።
Okay
ሁሉም ነገር ይሆናል። አይዞህ ወይኔ ወንድም። እሺ እሺ፣ እግዚአብሔር ከአንተ ጋር ይሁን።
እሺ ሞክዬ፣ እሺ thank you።
እደውልልሃለሁ በውስጥ።
እሺ Okay።
ሰላም።
ምንም ችግር የለም ወንድሞቼ። ሰው ይሞት እማምነው አገሬን ይዤ የተሰደድኩት መዓት ዓመት የዘከርኩት ይሄ ገብርኤልማ አላምነውማ። ከዚህ ውድቀት ተነስቼ ካጎነበስኩበት ቀና ብዬ ማላይ ከሆነ የማልራመድ ከሆነ ይሄንን አላምንም ማለት ነው። የውሸት ነው ማምነው። ታውቃለች እንዴት እንደማመን። በሬ አርጄ እየዘገርኩ ነው የኖርኩት ቁልቢ ገብርኤል እሷን ይዤ ቤተሰቤን ይዤ የወጣው ከሀገሬ የወጣው ቀን ነው ይዤ የወጣሁት። አሁንም ከሀገሬ ስገባ ይዤ እገባለሁ፣ አይቀርም ደግሞ ምንም ችግር የለም። እስኪ እነሱ አሜሪካ መንግስተ ሰማያት ከሆነ እኔ ወደ ሲኦል ኢትዮጵያ ሲሄድ ሲኦል ትሆንብኝ ይሆናል። ለእነሱ ይሆናል ኑሮ በአሜሪካ ደስታ እንጂ ለእኔ ድሃ ሀገሬ ናት። ለእኔ እንጀራም ሀገርም። እና አመሰግናለሁ ኢትዮጵያኖች። አልወርቅም፣ እነሳለሁ። ይሄ ያጋጥማል። ግን ወንዶች የዋህ አትሁኑ። እኔ በየዋህነቴ ነው የተሸወርኩት፣ በየዋህነቴ ነው የተሸወርኩት እንጂ እንዲህ አይነት ክፉ የደረሰ ልጅ ለእኔ ጠላት መሆኑን ባቅ ኖሮ paper ኡን አስቀር ነበር። አሁንም ክፉ ከሆንኩ ይኸውላችሁ፣ ክፉ ከሆንኩ green card ኣቸው ገና apply አላረኩም፣ cancel ማድረግ እችላለሁ። አሁን አላረግም፣ ግን እኔ አላረግም። እንደነሱ ክፉ አይደለሁም። ገና green card አልወሰዱም። ሁለቱንም cancel ማድረግ እችላለሁ። መስሏቸው ነው እንጂ ምክንያቱም process ሳይጨርሱ እዚህ ደርሶ ነው divorce ያደረጉኝ። እንትናቸውን ማስቀጠል አለማስቀጠል መብት አለኝ። ስለዚህ መልካም ጊዜ፣ መልካም ቆይታ። እኔ ስለ ሀገሬ አወራለሁ። በኋላ ገብቼ ወደ ፖለቲካዬ ነው የምመለሰው። እኔ አንበረከከኝም። እኔ የሜልዬን በቀን አለማየት እሱ ነው የሚያናድደኝ። አሁን የፍርድ ቤት process እስከሚያልቅ በቀን ማየት አንጀቴ ስለማይችል እንጂ ሌላ ምንም የሚቀርብኝ፣ የሚወርድብኝ፣ የሚያንስብኝ ምንም የለም። አንዲት ነገር ግን በቀን በቀን ማየት ስለለመድኩ ማታ ማታ አባ እያለች ከኔ ጋር እየተላፋች ያ ነገር ነው ቅር የሚለኝ እንጂ ሌላ ምንም የሚጎልብኝ ነገር የለም። መኪና ውስጥ መኖር እችላለሁ። እኔ ችግር የለብኝም። እንኳን ቤት እኔ በረሃ የኖርኩ ልጅ ነኝና ድሃ ድህነቱን ሲያገኝ ያለፈለት ሲመስለው እንደዛ ሊሆን ይችላል። አሁን ያልፋል። የምትረዱኝ በሞኬ በኩል እርዱኝ። አሁን ምንም ምክንያቱም እኔ ያለኝ ገንዘብ እሷ ጋ ነው ያለው። እኔ የዕለት ወጪ ነበረ የማወጣው፣ እሷ ጋ ነው የማስቀምጠው። አሁን እንግዲህ በባዶ እጄ ነው ቻው ብዬ ከቤት የተባረርኩት። እንግዲህ ቀን ያልፋል። ሞኬ ጋ ግቡና እርዱኝ። መረጋጋት እፈልጋለሁ። ከመረጋጋት ውጪ እንደውም የሆነ ቦታ ዞር ብዬ አንድ 3 ቀን court እስከሚደርስ አሁን ከወር በኋላ ይሁን ከ15 ቀን በኋላ አላቅም እንዴት እንደማደርግ። እሱንም እስኪ የህግ ባለሙያዎች የሚያግዙኝ ካለ፣ እኔ እንደዚህ አይነት ነገር በህይወቴ አሳልፌም ስለማላቅ ልምዱ ያላችሁም ደግሞ advise ታረጉኛላችሁ እንዴት እንዴት እንደማረግ። እንግዲህ ያልፋል። ከወደቅኩበት ደግሞ ተነስቼ ለመገናኘት ያብቃን አለው። በስልኬም በሜሴንጀሬም የምታገኙኝ አለው። መልካም ጊዜ፣ መልካም ቆይታ።